ኢትዮጵያውያን ማንነታቸው ያጎናጸፋቸውን ሀገራዊ ኩራት በህብር የኢትዮጵያዊነት ፈትል አገናኝተው የሚደምቁበት፣ የጋራ ግን ደግሞ የየራሳቸውን እድል በራሳቸው የሚወስኑበት ህገ መንግስትና ፌዴራላዊ አወቃቀር የጸደቀበት 25ኛ ዓመትም ነው ለ14ተኛ ጊዜ ዛሬ እየተከበረ ያለው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን። በዚህ ሩብ ክፍለ ዘመን ውስጥ ደግሞ ኢትዮጵያውያን በህጎች ሁሉ እናት በሆነው ህገ መንግስት ላይ ያሰፈሩትን የቃል ኪዳን ሰነድ በየዓመቱ በዚህ ዕለት እያደሱ 14 ዓመታትን አሳልፈዋል። የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ በዛሬው አከባበር ላይ ተገኝተው ባደረጉት ንግግር ኢትዮጵያ የህብር ህዝቦች ውጤት እንደመሆኗ በዘመናት ዑደት ውስጥ ያየናቸው ብዙ ሀገራዊ ጸጋዎች ቢኖሩም ከቅርብ ጊዜ ወዲህ ግን ወደ ኋላ የመሄድና የጉዞ ዓላማዋን ፈተና ላይ የመጣል አዝማሚያዎችን መስተዋላቸውን መነሻ በማድረግ ከአሁኑ ትውልድ እስከ መጪው ዓመት ድረስ የሚጠበቅ የቤት ስራ ያዘለ መልእክት አስተላልፈዋል። ኢትዮጵያዊነትን የሚያጠናክሩ ስራዎች ውጤት ማስመዝገብ የሚቻልበት።
እስከ መጪው ዓመት ድረስ አንድነታችንን፣ አብሮነታችንን፣ ኢትዮጵያዊነታችንን የሚያጠናክሩ ውጤቶችን ለማስመዝገብ ስራው ዛሬ መጀመር ያለበት ነው። ፈተናዎችን እያሸነፍን ከመጣን ጠንክረን እንወጣለን። የሀገራችን ታሪክ ይህንኑ ነው የሚያስተምረን።
በዘመናት የአብሮነት ጉዞ በኢትዮጵያዊነት ላይ የተባሉና የተጻፉ ትርክቶች ወደ አንድነት ሊያመጡን እንደሚገባ የተናገሩት ፕሬዝደንቷ የጎደሉና ያደፉ ታሪኮቻችንን ብቻ ማንሳት ሳይሆን በትብብር መንፈስ የተቃኘ ሙላትና ተስፋ የሰነቀ አስተሳሰብ ያሻናልን ብለዋል።
ስለ ሀገራችን አብሮነታችን ስናወራ የሚለያዩንንና በችግሮች ላይ በጎደለው ላይ ብቻ በማላዘን ሳይሆን ብርጭቆ በግማሽ ሙሉ መሆኑን በተስፋ ሰጪ ጎኑ ማየቱ ተገቢ ነው ብዬ በጽኑ አምናለሁ። የአንዳችን ጥቅም የሁላችንም ትንሣኤ፣ የሌላችን ጉድለት የሁላችንም ኪሳራ አድርገን የምንወስድ መሆን አለብን።
የብሔር ብሔረሰቦችና ሕዝቦች ቀን የራስን መብት በማክበር ውስጥ የሌላውን ሀቅ አለመንፈግ፣ በተቃራኒው የአንደኛው ወገን መብት መረገጥ ለነገ የራስ ፈንታ መጨቆን ወይም መነጠቅ በር እንደ መክፈት መሆኑን በመገንዘብ ኢትዮጵያውያን ከራሳችን ፍላጎት ፈቀቅ ያለና ሌሎችን ያካተተ የሀገር ተቆርቋሪነት ከልባችን ልናሳድር እንደሚገባ ገልጸዋል።
ሁላችንም ዜጎች በሀገራችን ጉዳይ ላይ እኩል ተሳታፊዎች መሆን አለብን የሚለው ቁልፍ መርህ ለይስሙላ ሳይሆን በተግባር የሚያረጋግጥ ሂደት ውስጥ መሆናችንን እየፈተሽን መራመድ ወደፊት ሊያጋጥሙን የሚችሉ እንቅፋቶችን ሁሉ አስቀድመን ለማስቀረት ከፍተኛ ድርሻ ይኖረዋል።
የብሔር ብሔረሰቦችና ሕዝቦች ቀን በዓል ኢትዮጵያውያን ባህላዊና ኢኮኖሚያዊ ትስስራችንን የምናጠናክርበት ሌላ አውድ ሆኖ ዘልቋል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በበኩላቸው በዓሉ ብዝሃነታችንን በዴሞክራሲያዊ መንገድ ማስተናገድ እንደሚገባ የሚያሳየ ነው ብለዋል። የብሔር ብሔረሰቦችና ሕዝቦች ቀን ኢትዮጵያውያን አሁንም ወደው የሚያከብሩትና የሚኮሩበት በዓል መሆኑን በዳሰሳ ጥናት ማረጋገጣቸውን የገለጹት አፈ ጉባኤዋ እውነቱ ይህ ሆኖ ሳለ ግን በበዓሉ ፋይዳ ላይ የሚነሱ ትኩረትን የማሳነስና የሚዛናዊነት ችግሮችን መከላከል እንደሚያስፈልግ ተናግረዋል።
ይህ በዓል ከአንድነት ይልቅ ልዩነት ነው የሚያጎላው የሚሉ አመለካከቶች በተደጋጋሚ የሚራገቡበት፣ ከልክ በላይ የተጋነነ ሚዛኑ የሳተና የብዙሃኑ ሕዝብ መሰረት የሌለው፣ በጥናት ያልተመሰረተና አሉታዊ ጎኑ ብቻ የሚያንጸባርቅ መሆኑን አውቀን ሁላችንም የኢትዮጵያ ብሔር ብሔረሰቦች ሕዝቦች አመለካከቱን መሰረቱ እንዲይዝና ሚዛኑ እንዲጠብቅ በጋራ እንድንታገለው ጥሪዬን አቀርባለሁ።
ለሀገራዊ ሰላም አጽንኦት የሰጠው ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላማችን የሚለው የዘንድሮ የብሔር ብሔረሰቦችና ህዝቦች ቀን መሪ ቃል የህገ መንግስቱ ባለቤቶች የሆኑት ህዝብና መንግስት ለሰላም በቂ ትኩረት እንዲሰጡና ራሳቸው ላረቀቁት ህገ መንግስታዊ ስርዓት ታማኝነታቸውን እንዲያረጋግጡ ለማሳየት የታቀደበት ነው ብለዋል።
ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም እንዲሆን ስንወስን ዘላቂ ሰላም ለማምጣት ከምንም በላይ ህገ መንግስታዊ ቃል ኪዳናችን ማክበርና ማስከበር እንደሚገባን አጽንኦት ለመስጠት ነው።